አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድና ቲዩብ ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ? እስኪ ኢንሻአላህ ወንድም ታጠቅን ተከታተሉ፣ እስከ መጨረሻው አድምጡት። ሰላም አለይኩም ወረህመቱላሂ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ዛሬ የካቲት 11 2014 ነው። ኢንሻላህ ዛሬም በተለመደው ሰዓት በወቅታዊ ሁኔታዎች በተለይም ደግሞ በመካከለኛው ምስራቅ እንዲሁም በሳውዲ አረቢያ ባሉ እስረኞች ጉዳይ ተከታታይ መረጃዎችን እያቀረብኩ ይገኛል። እናንተም በጉጉት እየተጠባበቃችሁ የሚገኝ መሆኑ ይታወቃል። ኢንሻላህ ዛሬም በነበረው ስብሰባና ያሉ እንድምታዎችን ያሉ መረጃዎችን ወደ እናንተ አጋራለሁ። ዛሬ በቅድሚያ አንድ ነገር ማሳሰብ እወዳለሁ። በግልጽ ይሄ ነው ብዬ እንኳ ባልላችሁ በተደጋጋሚ በተዘዋዋሪም እየነገርኳችሁ ይገኛል። ነገር ግን እናንተ ብዙም ልትረዱኝ አልቻላችሁም። አንዳንድ ማሳሰቢያዎችን ወይም ወቅታዊ ሁኔታዎችን አሁንም ልነግራችሁ የምፈልገው እንደ አማራጭ ጉርሻ page ን ተከታተሉ። ምናልባት ጉርሻ page ወቅታዊ የሆኑ መረጃዎችን እንዲሁም ደግሞ የስደተኞችን ጉዳይ እየተከታተለ እያቀረበ ነው የሚገኝ። እንዴት ማለት እንዳለብኝ አላውቅም። ብስል ነው መሆን። እሺ፣ ጉርሻ page ላይ አንዳንድ ነገሮችን ታገኛላችሁ፣ እኔ ጋር ማግኘት የማትችሏቸውን ማለት ነው። ይገባችኋል አይደል? ይህን ልል የቻልኩት ምንድን ነው ነግሬያችኋለሁ። አዎ ጉርሻ page እናመሰግናለን ብላችኋል። አዎ ወቅታዊ የሆኑ መረጃዎችን እዛ ጋር ማግኘት ትችላላችሁ፣ እኔ ጋር የማታገኟቸውን ማለት ነው። በተለይ አሁንም ልነግራችሁ የምፈልገው በአረበኛ በሌሎች page ኦች comment ላይ በመጻፍ በቲክቶክ ላይ የሳውዲ አረቢያን ሕግ ወይም የሳውዲ አረቢያን የሚያጥላሉ ነገሮች ቢቀርባችሁ የተሻለ ነው። እስር ቤትም ያላችሁ ውጭም ያላችሁ በተደጋጋሚ ተናግሬያለሁ። ኢትዮጵያ ውስጥ ጠቅላይ ሚኒስትሩ መሳደብ ትችላለህ፣ መፎከር ትችላለህ፣ እገላለሁ ማለት ትችላለህ፣ ምን ማለት ትችላለህ። ሳውዲ አረቢያ በክብሯ በሕጓ ላይ ማንም ይሁን ማን የትም ሁን የትም የትም ግባ የትም ሁሉም ነገር ኢትዮጵያ ላይ እንደፈለግክ ሁን አቅራርተህ ችግር የለውም። ሳውዲ አረቢያ ላይ የትም ሁን አታመልጥም። ስለዚህ የራስክን መንግስት ጠይቅ። አንተ ልጅ አለህ። ልጅህን ሌላ ሰው ያዘው። ልጁን የያዘልህ ሰው ና ልጅህን ውሰድ፣ ልጅህን ና ተረከበኝ ሲልህ አንተ አይ አልረከብም ልጄን አልረከብም ትላለህ። ልጁን የያዘው አካል ምናልባት ጥሩ አድርጎ ላያጠባው ይችላል። ጥሩ አድርጎ ላያጸዳው ይችላል። ጥሩ አድርጎ ላያለብሰው ይችላል። ነገር ግን አንተ እንደፈለግ አልፈልገውም ልጁን ስላልከው ልጁን ለመወርወር ልጁን ሌላ ነገር ለማድረግ ይጨንቀዋል። ያ አልፎ ደግሞ የያዘን አካል እቧጥጣለሁ ብትል ወይም ደግሞ ልጄን ጥሩ አድርገህ ያዝ ብትለው የበለጠ ይቆነጥጥብሃል። ልጅ ግን ግልጽ ነው። ልጄን ጥሩ አድርገህ ያዝ። ለምንድን ነው ያላለበስከው? አፋዛውን በሰዓቱ አልቀየርክለትም፣ ምግብ አልጠገበም እሱ ልጅ ብለህ መናገር አትችልም። የበለጠ ልጅ ግን ታስቆነጥጠዋለህ። ልጄ እንክብካቤ ጎሎታል ካልክ ልጅክን ነው ሂደህ አንጣ ጥሩ አድርገህ አልያዝከውም ለምን ብለህ ልጅክን ነው መረከብ ያለብህ እንጂ ልጅክን የያዘልህን አካል ና ውሰድ እየተባልክ ሩቅ ሆነ ደግሞ አላበላሃቸው አላለበስካቸው ምናምን እያላችሁ መጮሁ ግድግዳ መግፋት ነው፣ መፍትሄም አይደለም። ስለዚህ ልነግራችሁ የምፈልገው የሀገራችሁን መንግስት ጠይቁ። ችግር የለውም፣ መብታችሁ ነው፣ ሀገራችሁ ነው፣ መብታችሁም ነው። መንግስታችሁን የማስገደድ፣ የመናገር፣ የመተቸት መብታችሁ ነው። ያች ሀገር የጋራችሁ ስለሆነች። ስለዚህ በዘፈቀደ ዝም ብለህ ሳውዲ እንደ የድሮ ቪዲዮውን ላይ እያወጣችሁ ይኸው እነዚህ እንዲሆና ምናምን፣ እኔ በአንድ ዛሬም ለምሳሌ ለመናገር አንድ ራሱን የሚመታው አንድ ኢትዮጵያዊ እየተመታ የዛሬ ስንት ዓመት የተፖሰተ ዛሬ እየተፖሰተ አይቻልም። የሚገርመው ግን ያ ሰውዬ በቁጥጥር ስር አውሏል። የሳውዲ አረቢያ መንግስት በቁጥጥር ስር አውሎ ዋጋውን አግኝቷል። ያ ስለዚህ አንዳንዶችን ብትጠነቀቁ የተሻለ ነው። ምክንያቱም ይሄ ነው የማልላችሁ ነገር መረጃ አለኝ። ብትጠነቀቁ የተሻለ ነው። በቃ ምክር ሀሳብ ለእናንተ ብዬ ነው። እኔ ብዙ እየደረሱኝ ነው፣ እያለቀሱ ነው። ብዙ ሰዎች አሁን የሉም፣ ትናንት የነበሩ ማለት ነው። ገብቷችኋል አይደል? ከዚህ በላይ ልል አልችልም። እና ጉርሻ page ን ተከታተሉ፣ ወቅታዊ መረጃዎች። ወደ ገደለው ግባ ብለህ አንተን ቆይ ኢንሻላህ ስወጣ block ነው የምልህ። ከዚህ በላይ የገደለው አለ? ያንተን አባት አንዱ ካልገደለው በቃ የገደለው ምክር ነው እየመከርኩ ያለሁት። ወደ ገደለው ግባ ምንድን ነው? ምንም የለም። ወደ ገደለው ግባ ምንድን ነው የገደለው? ምንድን ነው የምትፈልገው? ከገደለው ውጭ ሌላ ነገር አታውቅም። ውጣ። እኔ መክረው ትልቅ ምክር ነው። ልጆች እያለቀሱ ነው። ተጠንቀቁ እያልኩ እያስረዳው ነው። የእኔ ፕሮግራም በቀን አንድ አፍታ ገብቼ ሰዎችን የሚመክር ፕሮግራም እያስተላለፍክ ነው። በዚህ ውስጥ ገብተህ ወደ ገደለው ግባ፣ ወሬ ሰልችቶናል የምትል ወጥተህ መሄድ ትችላለህ። ስለዚህ እኔ ነኝ የማውቅ። እናንተ እኮ እኔ እኮ አጣርቼ ነው እንደ filter የሆነ ነገር የማቀርብላችሁ ለዜጋው ይጠቅማል በሚል ነው። ማንም ሰው አይነግራችሁም። ለዛውም ሙሉ መናገር መድፋት የማልችል እንደ ሌላው ጉድ ጉድ የዛሬው ጉድ አይቼ አላውቅም ብዬ አላጋነንባችሁም ማለትም ስለማልችል። ትናንት በአረበኛ ያስተላለፉት ወንድሞቻችሁ የት እንዳሉ እናንተ የት ታውቃላችሁ? በቃኝ ከዚህ በላይ። ስለዚህ ብትጠነቀቁ ለህዝቦች እየመከርኩ ነው። በአረበኛ ቪዲዮ በተለይ post ያደረጋችሁ አጥፉላቸው፣ አደራ አደራ ንገርልን፣ አጥፉልን ብለዋል። ስለዚህ ልጆቹንም ዱዓ አድርጉላቸው። ከዚህ በላይ ብዙ መግፋት አልፈልግም። እያንዳንዳችሁ የሳውዲን ክብር የሳውዲን ህግ የጣሱ አረበኛ ነው ብላችሁ እያነሳችሁ አትፖስቱ። ኋላ ነገርኳችሁ፣ አትፖስቱ። ምንም ማለት ሳውዲን በማጥላላት ምንም የምታመጡት ነገር የለም። የቆየ ቪዲዮ በመፖሰት ምንም የለም። የሀገር መንግስት ተረከብ ብለህ መጠየቅ ነው መብትክን ግዴታም ያለበት ግብር የምትከፍልበት የተወለድክበት የሀገር። ስለዚህ በየዋህነት ነግሬያችኋለሁ፣ ይሻላችኋል። ተው፣ ሳስተረጉማችሁ ስነግራችሁ ቆይ።
Il est en train de révolutionner notre façon de se déplacer en ville.
ነግራችኋለሁ። የሳውዲን ክብር የሳውዲን ሕግ በሚጥስ ምንም አይመጣብኝ ብለህ ማነው የሰራው ብለህ ምንድን ነው ብለህ ብታደርግ እስር ቤትም ሁን ውጭም ሁን ገደልም ሁን የትም ሁን ሁልህም ዋጋን ታገኛለህ ማለት ነው። ስለዚህ መንግስትህን ጠይቅ፣ ከዛ ውጭ ዱዓ አድርግ።
ኢትዮጵያ ላይ እንደፈለግ አብይን መሳደብ ትችላለህ። መንግስትን፣ ብሔርን እንደፈለግ መወሽከት ይቻላል። እዚህ ሀገር ማንም የሀገሪቱም ዜጋ ማንም አክብሮ ነው አንዲት አይተነፍሱም። አንተ የሀገርክን ባህል አምጥተህ እዚህ ጋር እንደፈለግ አፌን ከፍታለሁ ስትል ትደረጋለህ። በቃ ኢትዮጵያ አይደለም ኢትዮጵያውያን ነን እኛ መሳደብ ብቻ ባህላችን። ሌሎች ሀገሮች ችግር ቢኖርባቸው እንኳ በዚህ ደረጃ አይደለም እንደኛ ጥረገው በለው ዘራፍ እንዲህ ነው እያለ መግለጫ የሚሰጥ የለም። ሁሉም ሕግን ስርዓትን አክብሮ ጸጥ ብሎ። ይህንን ካልኩ ወደ እንግዲህ መረጃ ይህን ሰምተህ እምቢ ካልክ ህጉን አክብሩ፣ ህጉን አክብሩ። ምንም የትም ነኝ ብላችሁ እንትን አትፖስቱ። ሳውዲን የሚያጥላላ ነገር አትፖስቱ። ንጉሶችን የሚናገር፣ ሀገሪቱን የሚናገር፣ ምን የሚናገር ብዙ የሚረዘቁ ስላሉ ለሌሎችም እንቅፋት አትሁኑ። ውጭም ያላችሁ ውጭ ሀገርም ተቀምጣችሁ አትላኩብን። እኛ ተጠየቃችሁልን፣ መንግስታችን ጠይቁልን፣ ውጭ ጉዳይ ሚኒስተርን ጠይቁልን፣ ዜጎችን አስገቡ ብላችሁ የሳውዲን ኤምባሲ በመጮህ የሳውዲ ምንም ሊያደርግላችሁ አይችልም። እናንተን አስተኝቶ የሚቀልብበት መጀመሪያ እንደነገርኳችሁ ልጆች ናቸው፣ ሰው ናቸው። ወዴት ይጣላቸው? ሰብአዊ መብታቸው፣ ሰብአዊ መብታቸው ታዲያ እስከዛው ድረስ እያልክ ስለ ሰብአዊ መብት ልታስተምር ልትናገር ምንም ምንም አታመጡ። ሀገር ሰብአዊ መብት ሰው በጠራራ ፀሐይ ሲገደል አይደል እንዴ አስከሬን እንዲመቱን ተረፍርፎ ሀገር ላይ ምንም ማምጣት ያልቻልከው ሰብአዊ መብታቸው እስከሚመጡ ድረስ እኛ እኮ እናውቃለን። አዎ ችግር ላይ ነው። እስከ መቼ ድረስ ነው ችግር ችግር? ስለዚህ ወደ ዋናው ነገር ደግሞ ስገባ ውይይቶቹ አሉ፣ ጥሩ ነው። ዛሬ የኢትዮጵያ የውጭ ጉዳይ ሚኒስቴር ያወጣው መግለጫ አለ። ስብሰባዎች ነበሩ። እኛ አፈጻጸሙ ወደ ተግባር እንዲመጣ እንዲፈጥን እንፈልጋለን። ነገር ግን ጉዳይ ተሰጥቶት ውይይቶች ተጀምረዋል። የባለ ድርሻ አካላት ኮሚቴው ስራ ላይ ነው። ይህ ማለት እያንዳንዱ ትግላችን ስራ ላይ ነው። ስለዚህ አዎ አትከፍሉበት። ወደ 2000 ሰው አለ፣ 600 ሰው ነው like ያደረገው። ችግር የለውም like ቢያደርጉም ባያደርጉም፣ ምክንያቱም ብዙ ሰው ስለሚረሳ ጭምር ነው መረጃውን ለመቀበል እንጂ like ኡ ጋር ብዙም ትኩረት ስለማይሰጡት ነው። እና የውጭ ጉዳይ ሚኒስተር ጉዳይ ሰጥቶበት ከባለድርሻ አካላት ጋር ውይይት እያደረገ ነው። ከኮሚቴ አዋቅሮ ይሄ እንዴት በሚል ሁኔታ እውነት ከውስጡ ወደ ስራ መግባቱን የሚያሳይ ነው። እስካሁን ድረስ የነበሩ ቀልዶች ናቸው። የእውነቱን ለመናገር ቀልዶች ናቸው፣ የጊዜ መግደያ መግለጫዎች ናቸው። አሁን ግን መብሊያ፣ መጠጫ፣ መተኘቻ፣ መቆሚያ የትም ቦታ ሲሄዱ የትኛውም ማህበራዊ ሚዲያ ሊያስተላልፉ ይሄ ነው ትግል ማለት፣ በሰላማዊ መታገል ማለት ይሄ ነው። ምንም ይበል ምን ስለ ልማት ሲፖስት ችግኝ ተከልኩ ሲል ችግኙ አደገም ይበል፣ ስብሰባ ሄርንም ይበል፣ አውሮፓ ህብረት ይበል፣ የአሜሪካ በሚል የምናደርገው ዘመቻ ትልቅ የሆነ ንቅናቄ ነው። ቲክቶክ ላይ የምታደርጉት ነገር ጥሩ ነው። ነገር ግን ጥንቃቄ ማድረግ ያለባቸው አሁንም ቢሆን የሀገርን ክብር በሚነካ መንገዱ መሆን የለበትም። የኢትዮጵያንም ቢሆን ዜጎች እንዲገቡ መጠየቅና ኢትዮጵያን መርገም አንድ አይደለም። መንግስትን መቃወምና ለዜጎቹ ማሰብ አንድ አይደለም። መንግስት ትኩረት ሰጥቶ የዜጎችን ወደ ሀገር ያስገባ ብሎ መጠየቅ የፖለቲካ ልዩነት፣ የመንግስት ልዩነት የምንጠይቀው በዚህ መንገድ መንግስት አብይ እንደዚህ እንደዚህ ብሎ ይሄ መንግስት ብሎ ሳይሆን የፖለቲካ ሳይሆን ዜጎቹ እንዲገቡ ጥረት ማድረግ ነው፣ ግፊት ማድረግ ነው አላማችን። በመሆኑም ቲክቶክ ላይ ስትጠቀሙ በተለይ በተለይ በአረበኛም ይሁን ወይም እየበላን እየጠጣን በብዙ ሺህ የምንቆጠር ኢትዮጵያውያን የምንረዘቅባትን አገር የበላንበትን ሳህን መስበር የለብንም። ነገሮች ሲገፉ ተልተሎ መሳፈር ቢኖር ኖሮ የሁሉ ችግር አይከሰትም። ስለዚህ ሀገራችን ተሎ መሄድ እንዲኖር የሀገራችን መንግስት ነው መግፋት ያለብን። የሰው ሀገር መሆኑን አውቀን ቅድሚያ በሀገራችን መብትና ግዴታ የሚባል አለ። መብት ግን ካከበርክ በኋላ ግዴታ መጠየቅ የምትችል እና ዋናው የዛሬው መረጃዬ ምንድን ነው?
አንደኛ ጥንቃቄ እንድታደርጉ ነው። ሁለተኛው ግን መንግስት ወደ ስራ መግባቱን የሚያሳዩ ፍንጮች ናቸው፣ እንዲፋጠን። ነገር ግን ይሄ ማለት በረራ ልጆቹ እስከሚገቡ ድረስ አየር ድረስ እንዳታቆሙ፣ በየቀኑ ቢያንስ በቀን አንድ ጊዜ እየገባው እንዳታቆሙ። ምንም ይሁን ምን፣ ምንም ይ post ውጭ ጉዳይ ሚኒስተር ኢቢሲም ይሁን ፋናም ይሁን ለነዚህ ልጆች ሌትም ሆነ ቀን ፍትህ ሳውዲ አረቢያ ታስረው ለሚሰቃዩ ወንድሞቻችን ማለት ይኖርባቸዋል። ምንም አይነት ጀግና ማለት የጀመረውን አቋም መጀመር ሁሉም ሰው ሊጀምር ይችላል። ጽኑ ማለት ዓላማችን ግብ እስከምናደርግ ድረስ፣ ወንድሞቻችን እስከ ሀገር እስከሚገቡ ድረስ በጽናት መታገል ነው። ጀግና ማለት ይሄ ነው። ቃል ማለት ይሄ ነው። በአንድ ቀን ትግል እንደዚህ ነው። በጽናት በጀግንነት እነዚህ ወንድሞቻችን፣ እህቶቻችን፣ ህፃናቶች ሀገር እስከሚገቡ ድረስ እያንዳንዱን በእያንዳንዱ ሚዲያ ላይ አሁንም ፍትህ ሳውዲ አረቢያ ላሉት እስረኞች ማለት ይኖርባቸዋል። በአረበኛ ሳውዲን የመሳደቡን ነገር ግን ተውት። በውጭ ለሚገኙም ለሌሎችም እንቅፋት እየሆናችሁ ነው። ጥሩ አይመጣም። ብስል መሆን አለባችሁ። የዲፕሎማሲ ንግግር ነው ማድረግ ያለባችሁ። ሁል ጊዜ ሁል ጊዜ ደግሞ የሚነገሩ ቃላቶች አግባብ ባለው ቦታና ቦታ። ሁል ጊዜ ድሮ እኛ መታችሁ ነበር። አንዳንድ ጊዜ እኮ ይሰለቻል። የሆነ ነገር አንድ ሰው አበድሮ ሁሌ ድሮ አበድሬ ድሮ አበድር ያ የሚነሳና ድሮ ወደኛ መታችሁ ነበር፣ ያ የሚነሳ ድሮ ወደኛ መታችሁ ነበር፣ ያ የሚመጣ ድሮ ወደኛ መታችሁ ነበር። ስንት ዓመት ተሸክመውን እየኖርን ነው። የሚነገሩበት ወቅትና ሰዓት አለ። አንዳንድ ጊዜ በማያስፈልገው ሁላ ያለ ቦታ ሁላ እያመጣችሁ ድሮ እንዲህ ነበር። ዛሬ እንኳን ለሌላው ከድሮው እናንተ ተምረን እኛ ኢትዮጵያውያን እርስ በርሳችን መፈቃቀድ አቅቶን እርስ በርስ ስንገዳደል አይደል እንደ የምንውለው? እንኳን አርአያ ሆነን ሌሎችን እንቀበል ነበር። እኛ የሰላም የፍትህ ምድር ነን፣ ኑተሎና ሀገራችን እዩዋት የምንልበት ሰዓት ነው። አሳፋሪዎች፣ ዓለም ሁሉ ስለኛ ዜና የሚሰራብን፣ በየቦታው ነፃ አውጪ ያለብን ምድር ሁነን በማፈሪያችን ሰዓት ለሌሎቹ የምንለው አይደለም። ወቅት አለው። ትክክል ናችሁ። አዎ እኛ እንግዳ ተቀባይ እንዲህ ነበር ለዲፕሎማሲ። ግን ጠዋት ትነሳና እንደዚህ የሆነ ነገር ሲሆን በልቶ ስታክም እዚህ ጋር፣ ሲርብህም እዚህ ጋር፣ ምንም ስትሆን እዚህ ጋር እየተነሳ ድሮ መታችሁ ነበር፣ ድሮ መታችሁ ነበር። ያንን ነገር በምንጠቀምበት ይበላሽብናል። ሰዓት፣ ጊዜ፣ ወቅት ታይቶ ነው እንዲህ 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 ያለን ባለታሪኮች ነን፣ ይሄ አይገባንም፣ ይሄ ይሄ የሚባልበት ሰዓትና ጊዜ አለ። ስለዚህ ሁሉ ጊዜ ዝም ብለህ እና ምን ላደርግ ትባላል። በጣም ከ1000 ምናምን ያበደርከውን ሰው ሁል ጊዜ አይባልም። ሰጥቼ ሰጥቼ እንዲህ አድርጌልህ ዛሬ እንዲህ አድርጌልህ ሁል ጊዜ መብትህን አደረግክ አይደል? የዛሬ 10 ዓመትም 15 ዓመትም የዛሬ 20 ዓመትም ውጡ እየተባለ ዙረህ ባለቤት እንደሌለው ውሻ ሁሌ እዚህ አይደል እንዴ የምትገኙ? ልብ አለን ብለን እኛ ራሳችን ኮምተር ብለን ራሳችን ችለናል እንዴ? ስደት ይብቃን ብለን ሀገርን እንለውጥ ብለናል እንዴ? በሰው ሀገር ተሰቃየን ፍቅር ይሻለናል ሀገራችን እንገንባ ብለናል እንዴ? ስለ ሀገራችን አስበን ሀገራችን እኛ እንወዳለን እንዴ? ሀገሩን የሚረግም ሀገሪቱ ትጥፋ የሚል፣ ኢትዮጵያ ፍርክስክሷ ትውጣ የሚል ዜጋ ያለባት ኢትዮጵያ አይደለንም እንዴ? የራሳችን አይብ ብዙ አለ። ሌሎቹ ሀገሮች ዲሞክራሲ ኖረ አልኖረ ትንፍሽ የለም። ሀገሩ ሀገሩ ነው። ባንዲራው ባንዲራ ነው። እኛ ነን ባንዲራ ስናቃጥል የምንውል እኛ ነን። እኔ ኦነግ ነኝ፣ እኔ ፋኖ ነኝ፣ እኔ ምናምን ነኝ፣ እኔ ወያኔ ነኝ የምንል ኢትዮጵያዊነት። ስለዚህ ሌላ ውስጥ አትክተቱኝ። የሚጠቅማችሁን ነገር ጥረቶች አሉ፣ አይዟችሁ። እስር ቤት መሻሻሎች እንዳሉ የብሔር ግጭት ምን መተዋችሁን ዱዓ እያደረጋችሁ ዳዋ እያደረጋችሁ መሆኑን እያየው ነው። እጅግ በጣም ደስ ብሎኛል። አይዟችሁ። አሁንም አላህ እንዲያዝንላችሁ ከጎናችሁ ያለውን ወንድማችሁን ተዛዘኑ፣ ተፈቃቀዱ፣ ተማሩበት። በዚህ ጊዜ ውስጥ አይዞ በሉ፣ እርስ በርሳችሁ አፏፉ ተባባሉ። ወደ አላህ ደግሞ ጩ።
ወላሂ ለኸይር ነው። አንዳንድ ጊዜ እናንተ ፈጥናችሁ ልትሄዱበት የምትችሉት ቀጠሮ ምናልባት ከዛ ስትደርሱ ሞት ሊሆን ይችላል የሚጠብቃችሁ፣ አታውቁትም። የእናንተ መታገስ ኸይር ሊሆን ይችላል። አንዳንዴ ትጠይቃለህ፣ ሰበቡን ታደርሳለህ። ከዛ በላይ ግን አላህን ደግሞ ማስታወስ አለብህ። አንተ አንዳንድ ሰው የሆነ ቀጠሮ ይይዛል። እዛ ቀጠሮ ቦታ ላይ የሆነ የሚፈልገው ነገር ይኖራል። ሴት ልትሆን ትችላለች፣ የሚፈልጋት ገንዘብ ሊሆን ይችላል፣ ምን ሊሆን ይችላል። ነገር ግን እዛ ቦታ ላይ ሞትም ደግሞ ሊኖር ይችላል እየጠበቀው፣ የት እንደሆነ አታውቀውም። አንተ ፈጥነህ ለመድረስ ነው የምትቸኩለው። ከዛ ጋር ያለውን ብታውቅ ግን እንደዛም ላትል ትችላለህ። አላህ እስከመረጠልኝ ድረስ፣ አላህ እስከፈቀደልኝ ድረስ ብለህ ፈጣሪህን ደግሞ ታስባለህ። ነገር ግን አልሆን ካለ ደግሞ ወደ አላህ ትተወዋለህ። ስለዚህ ፍቅር፣ ሰላም።